በምን አይነት ሁኔታ ውስጥ አልፎ ከእሷ ጋር እንደሆነ ሳስብ ራሱ በጣም ነው የሚገርመኝ። አላምንም ብዬ ነበረ እውነት ለመናገር። አሁን ግን ሁለት የሆኑ ነገሮች ናቸው የሚሰሙኝ ለእኔ። አንደኛ መብቱ ነው ከማንም ጋር ይሁን የሚል ስሜት ይሰማኛል። አቀፌ ሰላም ብያት ደህና ነሽ ወይ ምናምን ተባብለን የምንተላለፍ ሰዎች ነን። ከዛ ውጪ ደግሞ detail ያለሁበትን ነገር የሚያውቁ ናቸው። የሆነ ሰዓት ላይ ደግሞ ለምን ለእኔ እኮ ተስፋ እየሰጠኝ ነው፣ ሶስት ልጅ እኮ ይዣለሁ፣ የሆነ ቀን ይመጣል ብዬ ደግሞ እኮ ተስፋ አደርጋለሁ። ምንም አልመሰለኝም አይደለም፣ አዝኛለሁ። አንደኛ ከልጅቷ personality አንፃር እንዴ ከእሷ ጋር ይሆናል፣ እንደው ሰው ጠፍቶ ነው ወይ? የሆነ ቀን እኮ በጣም ጥሩ ብንፋታም እኮ ለእኔ በጣም ጥሩ የልጆቼ አባት ሆኖ እኮ ጥሩ ነገር ያሳየኛል። ከማላቃት ሰው ጋር ሲሆንና በጣም ከቅርብ ከሆነ ሰው ጋር ሲሆን አንድ አይነት አይደለም ስሜቱ፣ አይሆንም። እቤት ተቀምጠሻል፣ ልጅ እያሳደግሽ ነው፣ ብትሰሪ የምታረጊውን ነገር ነው ማረግልሽ ብሎ ይለኛል። ተፋተን ያረግልኛል። ይሄ እኮ ለእኔ ጥሩ ስሜት ስላለው ነው። ከቅርበታችንም አንፃር ከስብዕናውም አንፃር እንደው እሱ ደግሞ ለራሱ ካለው ክብር አንፃር እንዴት በቃ የሆነ ነገር ሆኖ ነው እንጂ ብዬ አልኩኝ። በምን አይነት ሁኔታ ውስጥ አልፎ ከእሷ ጋር እንደሆነ ሳስብ ራሱ በጣም ነው የሚገርመኝ። አላምንም ብዬ ነበረ እውነት ለመናገር። ቢሄድ ደግሞ ተመልሶ ቢመጣላቸው ደግሞ ላለሁ እንዳይቀር ጨርሶ እንዳይጠፋ ደግሞ ጠፍቶ ደግሞ የበለጠ እንዳልጎዳ ደግሞ በድሎኝም ቢሄድ ሰድቦም ረብሾም ጠጥቶ ምንም ቢሄድ ብቻ እንዳልወስንም እንድወስንም የሚያደርጉ ብዙ ነገሮች ቢኖሩም እንኳን አብዛኛው ነገር ግን ምንድን ነው ተስፋ ማድረግ ነው። ፊት ለፊት መጣች። የሰማሁት ነገር አለ፣ አብረው ናቸው የሚለው ነገር ሰምቻለሁ። ቀጥሎ ደግሞ ያው ምንድነው አርግዤ ነው ጉድ ማረገው ምናምን ብላለች አሉ ምናምን። ከዛ ፊት ለፊቴ ስትመጣ አየኋት ማለት ነው። አላመንኩም። ማለት ይሄ አንዳንዴ ግንኙነት እርግዝና ላይ ይደርሳል የሚል እምነት አይኖረኝማ። ምክንያቱም እዚህ ጋር እኮ ሶስት ልጅ አለው፣ ልጅ አጓጉቶት ምናምን ከአንቺ ልውለድ ብሎ ሊያደርገው አይችልም። ግን ለህይወቴ ላይ እንኳን ያመጣብኝ ነገር አለ ያመጣብኝ ነገር አለ። በቃ አሁን ገንዘብ አግኝታ አይደለ እሷ ደግሞ ይሄን ታድርግ። ወደ መጀመሪያ sales ስደውል እሷ ማናገር አልፈለገችም። ለሁለተኛው sales ስልኳን ሰጥታ እሷ አወራችኝና አሁን ከእናንተ ጋር የምደራደርበት ይሄን ስጡኝ ይሄን ክፈሉኝ ምናምን የምልበት ሁኔታ የለም። ግን ህዝቡ እውነቱን ማወቅ አለበት። ማለት ምንም ነገር እንዳላደረጋችሁልኝ፣ ምንም ቃል የተገባልኝና የሆነውን ነገር እንዴት እንዳጭበረበራችሁኝም ጭምር አውጥቼ ነው የምናገረው። ማለት እኔ የእናንተ የተሻለ እድል መሸጋገሪያ መሆን የለብኝም። ይህን የምናገረው አሁንም እርዳታ ድጋፍ ምናምን ፈልጌ አይደለም። የዚህ ስላልተደረገልኝ ሰዎች ይርዱኝ ይደግፉኝ አይደለም ሀሳቤ። ግን ምንም እንዳልተደረገልኝ ህዝቡ ማወቅ መቻል አለበት። ስለዚህ ከአንድ ቤት ሽያጭ ላይ 1% እንኳን ይከፈላታል ብሎ ሰው ቢያስብ የትና የት ነው የሚገርመው። ሌላ አካል ጉዳተኛ ሴት ፈልጋ ይሄንኑ ፕሮግራም እሷ እየሰራችው ነው። ለእኔ የተሰጠ የነበረውን እድል ሌላ አካል ጉዳተኛ እየሰራችው ነው ያለችው ማለት ነው። እንግዲህ ለእሷ ይደረግላት አይደረግላት አላቅም። ከማላቃት ሰው ጋር ሲሆንና በጣም ከቅርብ ከሆነ ሰው ጋር ሲሆን አንድ አይነት አይደለም ስሜቱ፣ አይሆንም። እንደገና ደግሞ ምንም ይሁን እኔ አሁን ራሴን ከእሷ ጋር ለማወዳደር አይደለም፣ የተሻለች መሆን አለባት ከእኔ፣ በቃ መርጦ ሲሄድ የተሻለ፣ እኔም እንደዛ እና የተሰማኝ ከልጅቷ personality አንፃር እንዴት ከቅርበታችንም አንፃር ከስብዕናዋም አንፃር እንደው እሱ ደግሞ ለራሱ ካለው ክብር አንፃር እንዴት በቃ የሆነ ነገር ሆኖ ነው እንጂ ብዬ አልኩኝ እና አላመንኩም ሁሉ ነበረ። ከዛ እንደውም አይ ቆይ እንደውም ያው በኋላ በኋላ ስሰማ እንዲህ ጀማ ነገር አላቸው እና ከጀማዎቹ ለምን አትበዩ? ይሄ ልክ normal ማለት normal ማለት abnormal የለም ግን ይሄ አካል ጉዳት የሌለባቸው ሴቶች ጀማ ምናምን አለ አይደለ? ቢዩ ጋጩ ምናምን እንደዚህ የሚባል ነገር፣ ለምን አንቺ ምን ቸገረሽ? ለምን አትበዩ? በልተሹ እንትን አትይም አይነት ነገር አለ እንደዛ አይነት ወሬ እንደዚህ።
ተብላ ነው።
እና እሷም ያው ሲጀመርም በጣም ጥቅመኛ ሴት ስለሆነች የምታሳድደውም እንደዚህ አይነት ሴቱ ሰዎችን ነው። በአላማ ነው የምትቀርብክ እንጂ ዝም ብላ ምናምን የምትቀርብ አይነት ሰው አይደለችም። እና በአላማ ነው ያ ነገር የሆነው። ከዛ በኋላ እኔ እሷን አግኝቻት እርጉዝ ሆና ምናምን ሳያት ልክ እንደ ሚስት ነው ያደረገኝ። ለምን እንደ ሚስት የሆንኩበት ምክንያት ምንድን ነው? እኔ እና እሱ ጋር ይሄ በቃ የሚባል ግንኙነት አይደለም ያለው። ያው አንድ ቀን ይመጣል የሚል እምነት ስለነበር እና በዛን ሰዓት ባልሆን ጥሩ ነበር፣ ባላናግራት ጥሩ ነበር ምናምን፣ ግን ያን ስሜት ማስተናገድ አልቻልኩም። እኔ በሰዓቱ መቋቋም አልቻልኩም።
ቀጥ ብለሽ ሄደሽ አናገርሻት ወይስ?
አዎ፣ እኔ በእርግጥ በዚህ እሷን ፈልጌ አይደለም የሄድኩት፣ ግን እዛ አካባቢ ያው የተለመደ ነው፣ ይመጣሉ። እዛ ማህበሩ ግቢ ውስጥ ጊዜ ያሳልፋሉ። ተናግሬ ያለውን ማለት ከስራም ከትምህርትም ከተለያየ ቦታ ትልልቅ position ላይ ያሉ ሰዎች ሁሉ ያ ግቢ በጣም ነጻነት እንዲሰማቸው የሚያደርጋቸው፣ ጓደኞቻቸውን አንዳንድ ጨዋታዎች፣ game ኦች ምናምን የሚጫወቱበት ቦታ ነው። እና ከ10 ሰዓት ምናምን በኋላ በተለይ ቅዳሜ ምናምን እሁድ በቃ አብዛኛው አይነ ስውር እዛ ግቢ ነው። እና ትልልቅ position ላይ even ያሉ ሰዎች ያን ግቢ በጣም ነው የሚወዱት። ለምን? በጣም ነጻነት የሚሰማቸው ቦታ ነው፣ ደህንነት የሚሰማቸው ቦታ ነው። እና even ጓደኞቻቸውን የሚያገኙት በነጻነት እዛ ስለሆነ እዛ በቃ ማንም ሰው ሳይሄድ መዋል አይችልም። በተለይ አሁን እሱ አይችልም። የፈለገ ቢሆን 2 ቀን ቤት ከሆነ ሊያብድ ነው የሚደርሰው። በፊት ነው የምልህ። አዎ፣ በቃ መሄድ አለባቸው። በቃ ይሄ እናት ቤት እንደመሄድ የሚሰማ ስሜት ነው የሚሰማቸው። እና እኔ የሄድኩትኝ እዛ ፊት ለፊት ያው ምግብ ቤት አለኝ እና የቀበሌው ደግሞ እዛው አካባቢ ነው። የቤት ኪራይ ልከፍል ነው የሄድኩትኝ። የቤት ኪራይ ከፍዬ መጥቼ እዛ ደግሞ ጓደኞች አሉኝ አካባቢ፣ ጓደኞች ሳይሆኑ ብቻ እዛ ሄጄ እቀመጣለሁ። ሻይ ቡና ምናምን ይሉኝ ኮንቴነር ፊት ለፊት ነው ኮንቴነር እና ፊት ለፊት መጣች። የሰማሁት ነገር አለ፣ አብረው ናቸው የሚለው ነገር ሰምቻለሁ። ቀጥሎ ደግሞ ያው ምንድነው አርግዤ ነው ጉድ ማረገው ምናምን ብላለች አሉ ምናምን። ከዛ ፊት ለፊቴ ስትመጣ አየኋት ማለት ነው። እና በቃ አላመንኩም። አላመንኩም ማለት ይሄ አንዳንዴ ግንኙነት እርግዝና ላይ ይደርሳል የሚል እምነት አይኖረኝማ። ምክንያቱም እዚህ ጋር እኮ ሶስት ልጅ አለው። ልጅ አጓጉቶት ምናምን ከአንቺ ልውለድ ብሎ ሊያደርገው አይችልም። ያው ታሪኩንም ከሰማሁ እንደውም አልፈልግም፣ ልጅ አልፈልግም ብሎኛል ምናምን ስትል ነበር ራሷ። እና እንዴት እዚህ ጋር ነፍስ ዘርተው በአካል ቆመው ጠረኑን የሚያውቁ ትንፋሹን ሁሉ confidence ኣቸው እሱ ላይ ያላቸው እምነት ምናምን፣ ሶስቱንም ሱቅ ይዞ ራሱ ነው የሚሄደው፣ የማንንም ሰው ድጋፍ ምናምን የማይፈልግ ሰው እና ጠረናቸውን ሁሉ ነገራቸውን የሚያውቅ ልጆች እያሉት እንዴት በምን መስፈርት ከእሷ ጋር እንዴት ልጅ? እኔ አሁን ነገሩን ከመብት አንጻር አይደለም፣ መብት ነው፣ ልክ ነው፣ ከፈለገው ሰው መውለድ ይችላል። ግን በሰዓቱ የተሰማኝ ስሜት ግን እነዛ ነገሮች ሁሉ ጭንቅላቴ ውስጥ አስገብቼ ቀጥ ብዬ ነው የሄድኩትኝ። ቁጭ ብላለች፣ ኮንቴነር ምናምን ቁጭ ብላለች። እንዴት አንቺ ከእጅ አልበላሽም አልጠጣሽም፣ ስለ እኔና ስለ እሱ አታቂም፣ even ያለሁበትን ሁኔታ አታቂም። እኔ እኮ ከዛሬ ነገ ይመጣል የሚል ተስፋ አድርጌ ሶስት ልጅ ይዤ ዋጋ እየከፈልኩ የተቀመጥኩ ሰው ነኝ። ከእኔ ምንም አይነት ስህተት አይገኝ፣ እሱ ግን እንደፈለገ ሆኖ ይምጣ ብዬ አይምሮዬን አሳምኜ የተቀመጥኩ ሰው ነኝ። ግንኙነታችሁን ሰምቻለሁ፣ አውቃለሁ። ግን እንዴት ልጅ ላይ ታደርሸዋለሽ? የእውነት አንቺ even በቃ ስለማቅ የመጀመሪያ ልጅ ወልዳ ለአባት ቤተሰብ እንደሰጠች ስለማቅ እውነት አንቺ አሁን ከሱ ልጅ ፈልገሽ ነው ወይስ አላማሽ ምንድን ነው? እንዴት እንዴት ታደርጊያለሽ ብዬ ተናግሬያት እንግዲህ በ20 ቀን ውስጥ እሷ ይሄን ባልኩኝ በ20 ቀን ውስጥ ነው ወደ social media ወጥታ ካደኝ፣ እንደዚህ ያለኝ እንደዚህ ያለኝ። ሲጀመር እሱ ልጅ አልፈልግም እያላት ነበረ፣ ራሷ ተናግራለች። ሁለተኛ 3 አመት አለች ግንኙነታቸው እንኳን 3 አመት 6 ወር አይሞላው፣ 6 ወር አይሞላው በሆነ ቅስፈት ውስጥ የተፈጠረ ነገር ነው ማለት አላማ ስለነበራት ነው ይሄ የሆነው። እንደገና ደግሞ እውነት ለመናገር የእውነት ልጅ የመፈለግ እንትን አይደለም። በቃ ማለት አብዛኛው ነገሯ ውሸት እንዳለ ሆኖ ከሱ ልጅ የመፈለግ ሳይሆን በልጅ ሰበብ የሆነ ገቢ የማግኘት በቃ ህይወቷን በእንደዚህ አይነት መንገድ ማስቀጠል ስለፈለገች ነው ይሄ የሆነው እና አናግሬያታለሁ። ከዛ በኋላ ነው እሷ በ20 ቀን ውስጥ እንደው እውነት ለመናገር እኔ ይሄን ሁሉ አመት ስኖር በእርግጥ ወደ social media ው የሚያወጣኝ ታሪክ የለኝም። ይሄ በዚህ በዚህ እንዲከዳኝ እንደዚህ የምለው ነገር የለኝም። እንደ ማንኛውም ሰው አብረን መኖር ጀመርን። መግባባት አልቻልንም፣ ተፋታን። ተፋተን ልጆች እኔ እያሳደግኩ ነው፣ እሱ የራሱን ህይወት እየኖረ ነው። ግን በ20 ቀን ውስጥ የሚያወጣ ታሪክ የለ፣ ይሄ ታሪክ አይደለም።
20 ቀን block ካረገኝ 20 ቀኑ ነው አለች። 20 ቀን ማለት በጣም ትንሽ ነው። Even በየወሩ አስቤዛ፣ የቤት ኪራይ፣ ቀለብ ምናምን የሚቆርጥላት ከሆነ እኮ አንድ ወር እንኳን አልጠበቀችው እሱን ወደ social media ይዛ ለመውጣት፣ የጥቅም ሰው ስለሆነች፣ ጥቅሟ ስለቀረበ ገና ለገና ይቀርብኛልን ብላ ስላሰበች ይሆናል። ግን ደግሞ ያም እኮ አይቀርም፣ ብትታገስ እውነት ልጁ የሱ ከሆነ በህግም አግባብ ልጁ እንደምንም ያንን ጊዜ ስራ ካላት፣ ገቢ ካላት፣ ገመኗንም ልክ በህጋዊ መንገድ እንዳገኘችው ነገሩን ሲጀመር ለራሷ ምንም ክብር በሌላት መንገድ ስለ ራሷ እየተናገረች እንደገና እዚህ ጋር ደግሞ ወጥታ እርዱኝ፣ አገኙልኝ ምናምን ስጡኝ።
በህግ አግባብ
ቀጥሎ ደግሞ እሱንም ለመክሰስ ራሱ ጊዜው በጣም ገና ነው። እንዴት በ20 ቀን ውስጥ ትወጣለህ? ምንም ለእሱ ስሜት ባይኖራት፣ ምንም ይሄ ብትቸገር፣ even ብትቸገር እንኳን እኔ በ20 ቀን ውስጥ ወደ social media አልወጣም። ማለት እኔ ይሄ እነዚህ ነገሮች ሁሉ የታገስኩት ለምንድን ነው? ነገ ለልጆቹ ሲል ይመጣል፣ ይመለሳል የሚል እምነት ስለነበረኝ ነው። እና ይሄ ግንኙነቱ እንኳን የ3 ዓመት የ6 ወር የማይሞላ ነው። ያወቅኩትም ይኸው እንደዚህ ሰዎች ነገሩኝ። ያው እዛ አካባቢ ስለሚታዩ አብረው ምናምን በዛ በዛ መንገድ ነው ነገሩን ያወቅኩት።
ያወቅሽው። ከዛ ደግሞ የሆነው ነገር ይሄ ነው ብለሽ ለመናገር defend ለማድረግ ወጣሽ።
አዎ። ከዛ ያው እሷ እዛ ምን ስትናገር የነበረው ምንድን ነው፣ ያው ያወጣሁበት እንደውም ዋነኛ ዓላማው እኮ አላቃትም፣ ልጆች እንዳሉት ነግሮኛል፣ ትዳር እንዳለውም አላቅም ምናምን ብላ ነው ያለችው። እና እንትን ያለኝ ከብዙ ውሸቶቿ መሀል ደግሞ ይሄ ነው በጣም የገረመኝ። ጭራሽ እንደውም አሉ እኮ እዛ የኛ ፕሮግራም ላይ የማይገኙ፣ ይሄ እንደ ጓደኛ የማይታዩ፣ እንደ ቤተሰብም እንደ ምናምን የማይቆጠሩ እኮ አሉ ከእሱ ጋር ጊዜ የሚያሳልፉ ሰዎች። የእሷ ግን እንደውም ከእንትንም ያለፈ ነው፣ ከማወቅም አንዳንዴ አሁን የሆነ ሰው ሚስትን እንዲህ አውቃታለሁ ብዬ ልናገር እችላለሁ። የኔና የእሱ የነሷ ግን የነበረው ከማወቅም ያለፈ ነው። እቤት የምትመጣ የነበረች፣ የማስተናግዳቸው፣ የሚበሉ የሚጠጡ፣ ይሄ መብላት መጠጣቱ ሳይሆን ይሄ እንትናችን ቀረቤታችን በጣም ከማወቅም ያለፈ ነበረ። ስለዚህ እኔ ይሄን አላቅም አላቅም ብላ ስላለች ነው እንጂ እኔ ወደ ሚዲያ ወጥቼ የራሴን ግለ ህይወት የምናገርበት የትኛውም አጋጣሚም አልነበረም። አስቤውም አላቅም። በቃ አስቤውም አላቅም ጭራሽ።
So ያኔ ውሸት ነው።
ውሸት።
አየሁት ቪዲዮን የተወሰነውን፣ ካልተሳሳትኩ አቋርጣ ወጥታለች አይደለም? እንደውም record ኡን በቃ ቪዲዮንም አቁሙልኝ ምናምን እያለች አቋርጣ ስትወጣ ወይል እንግዲህ ምናልባት አንዳንድ ነገሮችን መመለስ ስላልቻለች ወይ ደግሞ off record ይሆንልኝ እያለች off record ሳይሆን ምናምን so እሱን እውነት ለመናገር ነበረ ሚዲያ ላይ የመጣሽ የነበረው አንቺ። ሸጋ ነው እንግዲህ እሱ ነገር ታየ። ያው ብዙ ሰው እንግዲህ እንዴት ያለ ታሪክ ነው ምናምን ብሏል። አሁን ከእሱ ጋር ተያይዞ እንግዲህ አንቺ የገጠመሽ ዋነኛው ዛሬ ለመገናኘት ምክንያት የሆነ ነገር አለ። እሱን ፕሮግራም አያይዞ ቃል የተገባልኝ ነገር ነበረ፣ ግን ያ ነገር አልሆነም እና እኔ ደግሞ በተመልካች ዘንድ ያላገኘሁትን ጥቅም ያላገኘሁትን ትርፍ እንዳገኘሁ እየታሰበብኝ ነው ያልሽኝ ነገር ነበር። ወደ እሱ ጋር እንምጣ ብዬ ነው።
እሺ፣ ያው ከእሱ ጋር በተያያዘ እንግዲህ ያው ይሄ ፕሮግራም መሰራት የነበረበት እውነት ለመናገር መጀመሪያ ይሄንን እንትን ምንድን ነው ፕሮግራሙን ሲያዘጋጁ የነበሩት አካላት ጋር ቢሆን ነበር ጥሩ ብዬ የማስበው። ምክንያቱም ግልጽ ይሆን ነበር ለተመልካች ማለት ነው። አሁን በሌላ ሚዲያ ከምመጣ ይልቅና ያው ደጋግሜ እነሱ ጋር ነግሬያቸዋለሁኝ፣ እየደወልኩ ነግሬያቸዋለሁኝ። በቃ ምንም አይነት መፍትሄ አልሰጡኝም። አሁን እኔ ልክ ወደ እንትኑ ሲወጣሁትኝ በቀጥታ እየተቸገርኩ ነው፣ ልጆች እያሳደግኩ ነው፣ እርዱኝ ምናምን ወይ አግዙኝ ምናምን አይደለም ይዤ የወጣሁትኝ። የወጣሁበት ዓላማ ያው ይሄ እንዳልኩ ነው፣ የመጀመሪያው ነው። ከዛ ውጪ ግን እንግዲህ ለእሷ የተመቻቸ እድል ነበረ። ያው እሷ ይሄ እንትኗን ስታቀርብ ከእሱ ጋር ተያይዞ እንግዲህ ሰዎች support የሚያደርጉት ነገር አለ። ግን አንድ ተቋም ዲኤምሲ ሪል ስቴት ለእሷ ያዘጋጀው እድል ነበረ። ያው እሷ ፕሮግራሙን አቋርጣ ሄዳለች። እንደገናም ደግሞ ያው በውሸት ላይ የተመሰረተ ታሪክ ነው እንዳለ ይዛ የቀረበችው። ስለዚህ እድሉን ለእሷ አንሰጥም። በእርግጥ በግል እንትኖች በጣም ብዙ ሰው ረድቷታል። በጣም ብዙ ሰው፣ አዎ፣ ይሄ በገንዘብ ምናምን አግኝታለች።
ግን ያው ይሄ ተቋም ደግሞ እንደ ተቋም ነበረ support ሊያደርጋት የነበረው እና በማግስቱ ስለነበረ ይሄ ፕሮግራም እኔ በሄድኩ ቀን በቃ ይሄ ለእሷ የመጣው እድል ለአንቺ እንዲሰጥሽ ተብሏል እና ማስታወቂያ ነው የምትሰሪው፣ ማስታወቂያውን ትሰሪላቸዋለሽ፣ ከዛ በኋላ ምንድን ነው ለአንቺ ይታሰብልሻል ብለው ደውለው ሲነግሩኝ እኔ ያው የመጀመሪያው ቀን ፕሮግራሙ እኮ አልቆ ምናምን ነው የወጣሁት። ያው በዚህ አልቆ ወጣን። በማግስቱ ግን ደወለችልኝ፣ ዳይሬክተሯ ደወለችልኝ እና ለእሷ የመጣ እድል ነበረ፣ ያው ዞሮ ዞሮ ለእሷ አንሰጣትም፣ ለአንቺ እንዲሆን አድርገናል፣ እንስጣት ብለዋል ተቋሙ። ስለዚህ ነገ ትመጫለሽ አለችኝ። በጣም ደስ አለኝ። ምክንያቱም አንዳንዴ ምንድን ነው የምታስበው የሚሆነውና ያሰብከው ነገር ሌላ፣ ልክ አሁን ህዝቡ እንደሚያስበው እኔ የተሰማኝ ስሜት አለ ማለት በቃ እግዚአብሔር ምናልባት መውጣቴ እኮ ጥሩ ላይሆን ይችላል፣ ደግሞም ጥሩ ማለት አሁን ከዛ በኋላ የተፈጠሩ ነገሮች አሉ ወደ social media ው ከወጣው በኋላ እና ግን በሰዓቱ ወይኔ እግዚአብሔር ለበጎ አደረገልኝ ለመልካም አደረገልኝ አይነት ነገር ማለት እኔ አልቅሻለሁ። ረጅም ዓመት እኮ ማለት የሚበላ የሚጠጣ ምናምን ጠፍቶ አይደለም፣ ግን እንዳልኩ ነው። አሁን ስለ አባትነት የሚሰማኝ ስሜት እኔ አባቴ እንግዲህ ይሄ ስምንት አለን ቤት ውስጥ ስምንት ልጆች ሆነን እንግዲህ እናታችን እንዳትቀየመኝ እንጂ እሷም ታውቃለች። ሁላችንም ለአባታችን ልዩ ፍቅር ነው ያለን። እንግዲህ ማለት ሴቶችም ወንዶች በለሱ በቃ የተለየ ፍቅር ነው ያለን። ያው እናታችንን አይደለም ሳይሆን ይሄ በእንትን ደረጃ ግን እና አባታችን ያሳየን ማንነት ይሄ አሁን በቃ ይሄ ልክ ልጆቼ ላይ ማየት ፈለግኩኝ። እኔ አባቴ ያሳየኝን ማንነት ልጆቼ ደግሞ ቢያዩት በቃ ስለሱ የሚሰማን ነገር አለና ያን ስለማሰብ ነውና ልክ ይሄ ወደ እንትኑ እንግዲህ ያው የእንትን የመጠየቅ ወይም የእርዳታ ጉዳይ አይደለም ነገሩ የወጣሁበት።
የወጣሽበት
ስለዚህ እድሉን ግን ካገኘው በቃ እግዚአብሔር በቃ ሊረዳኝ ነው በቃ በማለት በቃ እግዚአብሔር ምክንያት ሆኖ እና ከስርም comment ኦችን በጣም እያነበብኩ ነው። Post ከተደረገው ቪዲዮ ስር በጣም ብዙ ሰው DMC ዎች እግዚአብሔር ይስጣችሁ እንደዚህ በቃ ይሄ በጣም እነሱን እንትን የሚያመሰግን ለበጎ ሆነልሽ፣ ለመልካም ሆነልሽ በቃ ይሄ ጭራሽ ደግሞ አሁን በጣም በጣም ከዛም ባለፈ ደግሞ ይሄ አሁን ምን እንደሆነ እንኳን የማያውቁ አሉ። ሊሰጠኝ ያለው ቤት እንደተሰጠኝ የሚያስቡ ሰዎች አሉ።
ሙሉ ለሙሉ።
ሙሉ ቤት በቃ እንደዛ የሚያስቡ ሰዎች አሉ። እንግዲህ ከአንድ ተቋም ወይም ደግሞ real estate እንግዲህ ማስታወቂያ ስትሰራ የሚጠበቀው ገንዘብ አለ። አንድ እንኳን ቤት ቢሸጥ አንድ እንግዲህ ለእኔ 20 ቤት ነው። 20 ቤት በስምሽ መጥቶ ለሚገዛ ሰው ማህሌትን support እናደርጋለን ብሎ ከሚመጣ ሰው ላይ እናስብልሻለን ነው እንግዲህ ቪዲዮም አለ። አዎ ቪዲዮ እንግዲህ አሁን ይሄ የሆነው መቼ ነው? ቀረጻ ከማድረጋችን በፊት።
ቀረጻ ከማድረጋችሁ በፊት ነው።
አዎ፣ ቀረጻ ከማድረጋችን በፊት ተነግሮኝ የሚሄድኩት ማስታወቂያ ትሰሪያለሽ፣ ለአንቺ የሚከፈልሽ ክፍያ አለ፣ እንዴት ለምን ምናምን የሚለው ግልጽ አልነበረም። እኔም ያንን የማስብበት እንትን ላይ አልነበርኩም፣ እንትኑ ልምዱም የለኝም። ቀጥሎ ሰዎች እኮ support እናደርግሽ ነው ያሉት። ስለዚህ እኔ ምንም አይነት calculation ውስጥ በዛን ሰዓት ልገባ አልችልም ነበር እና ቀረጻው ተደረገ። ቀረጻው ሲደረግ እንዲህ ቪዲዮ ያው ቪዲዮ ነው ለእኔ ማስረጃ የሚሆነው፣ በግልጽ የተቀመጠ ወይ በገንዘብ ነው ወይ በ percent ነው የሚል አልተቀመጠም።
ውልም የላችሁም?
ውልም ምንም አይነት ልነግርህ እኮ ነው። ምን ሆነ ሲሄድ ቀረጻው ሲደረግ በጣም ceremony ሁሉ ነበረው ካየክ እና ወደ ቀረጻው ስንገባ direct ነው የገባነው። እንግዲህ ማህሌትን ብሎ ለሚመጣ ሰው ከሚሸጠው ሽያጭ ላይ እንዲህ እንዲህ ግልጽ ያልሆነ እናስብላታለን የሚል ነው የተቀመጠ። እናስብላታለን የሚል ነው የተቀመጠው። ያው ቪዲዮ ለእኔ ማስረጃ ስለሆነ ያንን ማየት ይቻላል። ከዛ በኋላ ግን ቀረጻው ከተደረገ በኋላና የፕሮግራሙ አዘጋጆች ያው የግል ጉዳይ ስለነበረው ስለገጠመው ለቅሶ ስለገጠመው ቪዲዮ ከተቀረጸ በኋላ እነሱ ሄዱ። አንቺ እንትን አግሪ deal አርጊ ብለውኝ እነሱ ወጡ። እነሱ ከወጡ በኋላ ግን የተፈጠረው ነገር በቃ ማለት ምንም በጣም በሚያሳፍር መልኩ ማለት ነው። አሁን ያሰራንሽ እንደ ተቋም አይደለም፣ ያሰሩሽ sales ኦች ናቸው። ከዛ ደግሞ እነሱ ከሚገኘው ሽያጭ ላይ ከአንድ ቤት ሽያጭ ላይ 5,000 ብር ነው የምናስብልሽ ብሎ አሉኝ ማለት ነው።
ቀረጻ ከመጀመራችሁ በፊት እሱን አልነገሩሽም?
አልነገሩኝም በፍጹም።
እነዛ ሰዎች የዲኤምሲ ራሱ ተቋሙ ሳይሆን sales ኦች ናቸው።
በኋላ ነው።
በኋላ ከቀረጻ በኋላ ነው። መጀመሪያ የተነገረሽ ግን ሌላ ነው።
በቃ ለድርጅቱ ማስታወቂያ ትሰሪያለሽ። እኔ አሁን ግልጽም አልነበረ እንትኑም የለ እውቀቱም የለኝም። አሁን sales ኦች ምንድን ናቸው፣ ተቋም ምንድን ነው የሚለው ልዩነቱ አይታየኝም ነበር። በቃ staff ኦች ናቸው አይነት ስሜት ነው የተሰማኝ። ከዛ ግን በኋላ ነው እያንዳንዱ ነገር fake እንደነበረ እንዲሰማኝ ያደረገኝ። አንደኛ ምንም አይነት agreement የለንም፣ የተፈራረምነው ምናምን የለም። Even ሲያስፈርሙኝ ምንም አይነት እንትን ሳያዘጋጁ፣ የሚሞላ ምናምን ሳያዘጋጁ የሆነ ተራ ወረቀት አንስቶ ነው ለቪዲዮ እንግዲህ አለን ብለው ካሉ ማቅረብ ይችላሉ። እኔ ግን የፈረምኩት እንትን ላይ ነው፣ ወረቀት ባዶ ወረቀት ላይ ነው የፈረምኩት።
ባዶ ወረቀት
ከዛ ደግሞ ceremony ኬክ ምናምን ሁሉ ሲያስቆርሱኝ ነበረ እና ያንን ነገር ካረኩ በኋላ ልክ የሚቀርጹትም ከሄዱ በኋላ የተነገረኝ ነገር ማመን የሚከብድ፣ እንዴ እንዴት እንዲህ ታረጋላችሁ? መጀመሪያ ለምን አትነግሩኝም ነበር?
የተዘጋጀ ነው። እዚህ ጋር ትፈርሚልኛለሽ። ሙሉ ነገር እንደዚህ ሲሆን ይሻላል ብዬ ነው።
በዛን ሰዓት በእርግጥ ጥያቄ ተፈጥሮብኛል። የተፈጠረብኝ ነገር ምንድን ነው? ለምንድን ነው የውሸት የሆነ ነገር ላይ የሚያስፈርሙኝ? አሁን ይሄ ተጠያቂነት እንዳይኖረው ከማድረግ አንጻር ካልሆነ በስተቀር ሰው የትኛውንም ያህል ድጋፍ አድርጋለሁ፣ እንረዳታለን፣ እናግዛታለን ብሎ የጠራ አንድ አካል ያው ቃል የገባው ነገር ለማድረግ ተጠያቂነት እንዲኖረው በሚያስችል ሁኔታ መሆን ነበረበት። ግን ያው የፈረምኩት ዝም ብሎ ወረቀት ላይ ነው። ምንም ይሄ እንትን የሌለው ላይ ነው የፈረምኩት። እዛ ቪዲዮም ላይ ይታያል። ቢያንስ ለክፉም ለደጉም እንፈራረም ምናምን ይላል። እንደውም የ sales ኦቹ manager ይመስለኛል ሲል ይታያል እዛ ላይ፣ ያው ቪዲዮ ማስረጃ ስለሆነ ማለት ነው። እና ከዛም በኋላ እንግዲህ ከቀረጻው በኋላ ግን የሆነው ነገር ምንድን ነው? Sales ኦች ናቸው ስራውን ያሰሩሽ፣ ተቋሙ አይደለም፣ ወይም ደግሞ እንደ ዲኤምሲ አይደለም ያሰራንሽ፣ ያሰሩሽ sales ኦች ናቸው። እነሱ ደግሞ ያው ከሚያገኙት የሽያጭ ላይ ነው ላንቺ የሚታሰብልሽ ብለው ነው ያሉኝ። እና እንደዛ ከሆነ እኔን እኮ መጀመሪያ ከቀረጻው በፊት እኔን ማናገር ነበረባችሁ። በዚህ በእንደዚህ አይነት መንገድ ነው የምንስማማው፣ ትስማሚያለሽ ወይ? ያው እንትን ካልኩኝ እስማማለሁ፣ ካልሆነ ደግሞ አይ አይሆንም በእንደዚህ አይነት መንገድ እላችሁ ነበር። አሁን already ቀረጻው ተደርጓል። እናንተም የምትፈልጉትን መልእክት አስተላልፋችኋል። ምንም ማድረግ በማልችልበት ሁኔታ ውስጥ ሆኜ አሁን ምን እንድላችሁ ነው 5,000 ብር ነው የምንከፍልሽ ከአንድ ቤት ሽያጭ ላይ ብላችሁ የምትሉት? እና እኔ ስም እንዲሆንብኝ አልፈልግም ብያቸዋለሁ። ስም የሚሆንብኝን ነገር አልፈልግም። አላማዬ ስወጣ ይሄ እርዳታና ድጋፍ ፍለጋ አይደለም የወጣሁትኝ፣ ግን እንርዳሽ፣ support እናድርግሽ፣ ለእሷ የመጣውን እድል ደግሞ ለአንቺ እናድርገው ብላችሁ እስከጠራችሁኝ ድረስ ደግሞ ትክክለኛውን ህዝቡ የሚያውቀውን እኔ ደግሞ በትክክል ድጋፍ የማደርግበትን ነገር ነበር ማድረግ የነበረባችሁ እና ያረጋችሁት ነገር በጣም ልክ አይደለም። እንደገና ደግሞ ምንም ተጠያቂነት እንዳይኖረው እንኳን ዝም ብሎ ወረቀት ላይ ነው ያስፈረማችሁኝ። አሁን እናንተ ለምሳሌ አልኳቸው ምንም ቤት አልተሸጠም እኮ ብትሉኝ ምንም አላመጣም አልኳቸው። እውነት ለመናገር ምንም እንትን የለኝማ። አሁን እነሱን የምጠይቅበት ground የለኝም። ይሄ እከሌ እከሌ ደውሏል ወይም ደግሞ እከሌ እንደዚህ አይነት የዚህን ያህል ቁጥር ያለው ሰው መጥቶ በአንቺ ስም ገዝቷል ብላችሁ ስትሉኝ አምናችኋለሁኝ እንጂ አልተሸጠምም ብትሉኝ ምንም የማመጣው ነገር የለኝም።
ማረጋገጫ
እና እንዴት እንዲህ ታረጋላችሁ? እኔ እኮ ያለሁበት ችግር ይበቃኝ ነበረ። እኔ በእኔ ችግር አይደለም እናንተ እንደዚህ ማድረግ የነበረባችሁ ብዬ ያው ጥዬ ወጣው። እንደውም ከመውጣቴ በፊት እሷ ማለች አንደኛዋ sales ማለት ነው፣ ማለት ገብርኤልን እኛ አንቺን እንዴት ሲሆን እንደውም ከግላችን ሁሉ ድጋፍ ብናረግልሽ ደስ ይለናል። ቀጥሎ ደግሞ ይሄኛው ሽያጭ ከተሳካ እንኳን ሁለተኛውን ዙር ቀረጻ ቤትሽ መተን ነው የምናደርገው ምናምን አሉኝ። ያው ምንም ማድረግ ስለማልችል ተነስቼ ወጣሁ። ያ ማለት ግን ተስማምቻለሁ ማለት አይደለም፣ ምንም ማድረግ ስለማልችል ነው። ከዛ ይሁን እሺ ይሁን የሆነ ይሁን 5,000ም ቢሆን ይሁን ግን አልኩኝም በቃ ተነስቼ ወጣሁ። ግን ምን ብያቸዋለሁ? አንድ የቤት ዛሬ እኮ ቤት የሚደለል ሰው አይደለም የሚሸጥ ሰው ለማከራየት እንኳን አንድ ሰው ቤት ለማከራየት እንኳን ዛሬ ብዙ ብር ይጠይቃል።
አነሰም አደገን ማስታወቂያውን አሰራታችሁኛል እና እኔ አሁን ከሁሉ ያሳሰበኝ ህዝቡ ከኔ የሚጠብቀው ነገር፣ ስለተደረገልኝ ነገር የሚያስበው ነገር አለ። ስለዚህ ይሄ ደግሞ ነገ የነገው ህይወቴ ላይ ተጽዕኖ ያመጣብኛል። እንደው ሌላው ቢቀር እንኳን ለእኔ የእውነተኛ ድጋፍ ሊያደርጉ ያሰቡ ሰዎች እንኳን ቢኖሩ አይ የተሻለ ነገር አግኝታለች ብለው ስለሚያስብ ማንም ሰው እኔን support ለማድረግ ወደ እኔ የሚመጣ ሰው አይኖርም እና እድልም ሁሉ ጭምር ነው የሚዘጋብኝ ብዬ ተናግሬ ተነስቼ ወጣሁ። ያው ምንም ምንም አይነት ነገር በሌለበት ነው የወጣሁት ማለት ነው። ስወጣ ወጣ። ከዛ በኋላ ከወጣው ከስቱዲዮ ከወጣው በኋላ ለደወልኩለት ለእንዳልክ ደውዬለት እንደዚህ እንደዚህ ብለው አሉ ስል እንዴት እንደዚህ ይላሉ? ምንም ይሁን በ percent ይሁን እንዲደረግልሽ መሆን ነበረበት እና አንቺ ለምን እኔ ይሄንን እኮ ልምድ የለኝም፣ ይሄንንም እኔ ስለሆንኩ ነው የተከራከርኩትኝ እንጂ ሌላ ሰው ቢሆን ይሄን አያደርግም። እና እኔ ምንም ይሁን ቢያንስ ትንሽ ዋጋውን ከፍ እንዲያደርጉልሽ አናግራቸዋለሁ ብለዋለኝ። እነሱ መጨረሻ ላይ ምንድን ነው ያለችኝ? ልወጣ ስል ቢያንስ ይሄ ጉዳይ አንድ ወር ይፈጃል ማለት አሁን የቀረው የተወሰነ ሽያጭ ነው። ያ ደግሞ አንድ ወር ምናምን ይፈጃል። ያው ከአንድ ወር በኋላ ያንቺ የሆነውን ማለት የገዛው ሰው በገዛው ሰው ልክ ያልንሽን እንሰጥሻለን አሉኝ። ምንም አልተዋጠልኝም። ያው ወጣው ያለው እኛ አማራጭ ስለነበር ምንም ማድረግ ስለማልችል ማለት ነው።
እንዳልክ ነበር የዛን ቀን? እንዳልክ ነበር የዛን ቀን?
አዎ።
ይሄ ሲቀረጽ ፕሮግራም ሲሰራ እኮ እሱ ይሄንን case አያውቅም ነው።
ቪዲዮም ላይ እኮ ነበረ ይታያል እኔ እሱ ይሄን case አያውቅም ለማለት ይከብደኛል። ምክንያቱም ሲሰራበት የኖረው ነገር ነው ብዬ ነው የማስበው። እንግዲህ ማለት እኔ ነኝ እንጂ ለፕሮግራሙ አዲስ፣ ላለው ሁኔታ አዲስ እኔ እንጂ እሱ ሊሆን አይችልም። እንግዲህ ከዚህ በፊት የነበረውን አሰራር አላውቅም እና እንደዛ ብለው አሉ። ከዛ ወጣ። ከወጣ በኋላ ያው ለእሱም ደወልኩለት፣ በቃ ማስተካከያ እንዲያደርጉ ነግራቸዋለሁ አለኝ። ግን እንደውም እሱ ምንድን ነው ያለኝ፣ እኛ እኮ የኔ ፍላጎት እንደውም አለ የኔ ፍላጎት ይሄ አሁን ከሚደረግልሽ ድጋፍ ይልቅ ቢያንስ ሌሎች እድሎችን፣ ሌላ የማስታወቂያ እድሎች ብታገኚ፣ ስራ ብታገኚ፣ ድጋፍ ብታገኚ የሚል እምነት ማለት የተሻለ ነገር ወደፊት ታገኝበታለሽ ብዬ ስላሰብኩም ጭምር ነው ያለኝ።
እንዳልክ ማለት ነው።
ያለኝ የተሻለ ነገር በቃ አሁን even እኔ ከዛው እነሱ አሁን የሽያጭ ባለሙያዎች ናቸው። ይሄንን እድል እንድታገኝ ቀጥታ የዛ ትርፍ ተካፋይ እንድትሆኝ የ1% ም ቢሆን የትርፉ ተካፋይ እንድትሆኝም ጭምር እድሉን ብታገኝ በሚል ነው የመለሰልኝ። ያው ዞሮ ዞሮ አንድ ወር ሞላው አለፈው እንደውም እና በመሀል ግን እኔ ደወልኩላቸው፣ እንግዲህ ወደ አንዷ sales ደወልኩላት እና አናገርኳትኝ። ያደረጋችሁት ነገር ልክ አይደለም። እንደገና ደግሞ እሺ አሁንስ ያለ ማለት ምንድን ነው ዝም አላችሁ እኮ ስላት፣ ያው ማለት እንግዲህ አንዳንዴ መብትህን አልፈክ ስትጠይቅ እንግዲህ እነሱ ዞሮ ዞሮ እድሉን እንስጥሽ ነው ያሉኝ እንጂ እኔ አልለመንኳቸውም። እና አንዳንዴ የለመነ ሰው የሚመለስለት መልስና እነሱ እድሉን እናርግል እድሉን ልስጥሽ ብሎ ያለ ሰው አንድ አይነት መልስ ሊሰጠው አይገባም። ገብቷል አይደል? አንድ ሰው እርዱኝ ብሎ ከወጣ የምችለው እንደ ተቋምም ይሁን እንደ ግለሰብ 200 ብር ነው ብሎ ቢለኝ እንዴት 200 ብር ትሰጠኛለህ ብዬ አልከራከርም። ይሄንን እኛ መጀመሪያ ነግሮኝ ተሰማምቼበት ቢሆን ሊሆን ይችል ነበረ፣ ዞሮ ዞሮ ማለት ነው። ግን ይሄ ቀረጻውን እያንዳንዱን stage ካለፍኩ በኋላ እዛ ለህዝብ እንዲወጣ ከተደረገ በኋላ ወይም ደግሞ እነሱ እዛ ጋር ግልጽ ማድረግ ነበረባቸው። Even ለህዝብ ራሱ በቃ የምንሰጣት ከአንድ ቤት ሽያጭ ላይ 5,000 ብር ነው ቢሉ ህዝቡ እንደዚህ expect አያደርግም ነበረ። እኔ አሁን ብዙ comment ኦች ናቸው የሚደርሱኝ ማለት ነው። Even ግለ ህይወቴ ላይ እንኳን ያመጣብኝ ነገር አለ። በቃ አሁን ገንዘብ አግኝታ አይደለ እሷ ደግሞ ይሄን ታድርግ
ኦ ተብሎ
አዎ ቤት ማለት ነው። አሁን ከልጆች አባት ጋር በተገናኘ ማለት ነው። በቃ አሁን እርዱኝ ብላ ወጥታለች። እርዱኝ ብዬ አልወጣሁም። በእርግጥ ያው ማለት እንግዲህ ነገሩን ወደ ሌላ ለመውሰድ ካልሆነ በስተቀር አወጣጤ ግልጽ ነው። አስራበኝ አስጠማኝ ልጆች የተራቡ ተጠሙ አላልኩም። እሱን አጥተዋል ነው ያልኩት፣ እዛም ላይ ያልኩት ማለት ነው። ከዛ ውጪ ያው እኔን አላበቃኝም። እኔ በኢኮኖሚ ብቁ ብሆን ምናምን ብዬ ተናግሬያለሁ ማሏቸው ይሄንን ነው። ከዛ ውጪ ግን እኔ ልጆቼ ተርበው ጎዳና ወጥቶ ምናምን አይነት ነገር አላልኩም። ግን ዞሮ ዞሮ ምን አምጥቶብኛል? የማስታወቂያ ስራ የተሻለ ነገር አግኝታለች። አሁን ደግሞ ለልጆቹ እሷ ይሄንን ታደርግ ወይም ደግሞ ይሄ ምንድነው ፍርድ ቤት ከወሰናቸው ውሳኔዎች ውጭ የሚያደርጋቸውን ነገሮች እንኳን አቁም በቃ። Even በ text ነው የደረሰኝ። ተራ ነገር ነው፣ ቀላል ነገር ነው። ግን የተሻለ ነገር አግኝታለች ብሎ ስለታሰበ ነው ይሄ የሆነብኝ። እና ስምም እንዳይሆንብኝ ያልኳቸው ለምንድን ነው? ይሄኛው ስጋት ስለነበረብኝ ነው። ስጋት አለብኝ እና ያ እንዲሆን ተደረገ። ከዛ ደውዬም ጠየኳቸው ከአንዴም ሁለቴ፣ አንዴ እንደውም ጆሮዬ ላይ ስልክ ነው የዘጋቸው። ሲቀጥል ደግሞ ሁለተኛዋ sales፣ ወደ መጀመሪያ sales ደውል እሷ ማናገር አልፈለገችም። ለሁለተኛዋ sales ስልኳን ሰጥታ እሷ አወራችኝ እና የሚያወሩት ነገር በቃ ማለት ሳልፈርም አልወጣም ማለት ትቺ ነበር እኮ የዛን ቀን አለችኝ። እነሱ ለምን እነሱ እንደ ተቋም እኮ ሲሸጡ ቤት አስፈላጊውን ነገር formality ሳያሟሉ ነው ቤት መጥቶ ሰው የሚገዛቸው? እነሱ ጋር document አዘጋጅተው ነው አይደለ የሚፈራረሙት? ይሄ እኮ የኔ ችግር አልነበረም። እነሱ መጀመሪያ ለምን አላዘጋጁ? ከዛ እኔ አልፈራረምም ብዬ ደግሞ የምልበት ground ም የለኝም እኮ፣ እድል ነው የሰጡኝ። ስለዚህ ልከራከር የማልችልባቸውን ሀሳቦች ነው አንስታ ስትናገረኝ የነበረው። ቀጥሎ ደግሞ እንደውም ያለችው ምንድነው፣ እንደውም አንድ ቤት ነው የተሸጠው፣ እሱንም አንቺን ብሎ የመጣ አንድ ሰው ነው፣ አንድ ቤት ነው የተሸጠው እና የኔ ዋጋ 5,000 ብር ነው ብዬ ነው ያልኳት። ከዛ ግን እኔ አሁን ከእናንተ ጋር የምደራደርበት ይሄን ስጡኝ ይሄን ክፈሉኝ ምናምን የምልበት ሁኔታ የለም። ግን ህዝቡ እውነቱን ማወቅ አለበት። ማለት ምንም ነገር እንዳላደረጋችሁልኝ፣ ምንም ቃል የተገባልኝና የሆነውን ነገር እንዴት እንዳጭበረበራችሁኝም ጭምር አውጥቼ ነው የምናገረው። በማለት እኔ የእናንተ የተሻለ እድል መሸጋገሪያ መሆን የለብኝም። ሲሆን መርዳት መደገፍ፣ እንደውም ስትናገሩም የነበረው ነገር ሁሉ እንዳምናቸው የሚያደርገኝ ነገር ነበረ። እያንዳንዱ እንቅስቃሴ ግን ዞሮ ዞሮ ያረጋችሁት ግን ሌላ ነገር ነው። ስለዚህ ይሄንን ወጥቼ መናገሬ አይቀርም። ይሄን የምናገረው አሁንም እርዳታ ድጋፍ ምናምን ፈልጌ አይደለም። የዚህ ስላልተደረገልኝ ሰዎች ይርዱኝ ይደግፉኝ አይደለም ሀሳቤ። ግን ምንም እንዳልተደረገልኝ ህዝቡ ማወቅ መቻል አለበት። ይህን ቤት ተሰጣት ብሎ እስከ ማሰብ የደረሰው ሰው እኮ ከመሬት ተነስቶ አይደለም እያንዳንዱ። ስለዚህ ከአንድ ቤት ሽያጭ ላይ 1% እንኳን ይከፈላታል ብሎ ሰው ቢያስብ የትና የት ነው ነገሩ የሚሆነው። ስለዚህ የኔ ዋጋ 5,000 ብርም አይደለም። ከዚህ በኋላ እናንተንም ደውዬ ይሄን አድርጉልኝ ይሄን ለምን አላደረጋችሁም አልልም ብዬ አልኩኝ። የሚገርመው ሌላ አካል ጉዳተኛ ሴት ፈልገው ይሄንኑ ፕሮግራም እሷ እየሰራችው ነው። ለእኔ የተሰጠ የነበረውን እድል ሌላ አካል ጉዳተኛ እየሰራችው ነው ያለችው ማለት ነው። እንግዲህ ለእሷ ይደረግላት አይደረግላት አላቅም፣ ግን እሷ እየሰራችው ነው ማስታወቂያውን ራሱ ማለት ነው።
ምንድን ነው የሚሰማኝ አሁን እዚህ ጋር? በእርግጥ ይሄንን የሚያደርገው company ው አይደለም፣ sales ኦች ናቸው።
እኔም እንደዛ ነው።
Sales ኦች ናቸው። ሰው ምንድን ነው የምናደርገው? እንደውልላቸዋለን። እኔ እደውልላቸዋለሁኝ። ፈቃዳችሁ ነው ወይ ይህንን ጉዳይ መጥቶ discuss ለማድረግ? ሁለተኛ እንደዚህ እንደዚህ አይነት complain ቀርቦባችኋል፣ ይህንን ጉዳይ ምን አይነት መልስ ነው የምትሰጡ? ስልካቸውን ትሰጨኝና ማለት ነው። እሱን እደውላለሁ። ሲመጡ ችግሩ እሺ ብለው ከመጡ ወይ ደግሞ ካልመጡም በስልክ መልስ እንሰጣለን ካሉ እሰየው ነው። ይህንን ጉዳይ የምናናግራቸው ይሆናል። ዞሮ ዞሮ ስህተቱ የቱ ጋር ነው የሚለውን ነገር
የሚለው ልክ ነው። እኔ አሁን እኮ እንደ ስህተት እንዳላየው አንደኛ እንትን የተጠቀሙት system ለምሳሌ አሁን በ5,000 ብር ተስማምታ ነው የወጣችው አሉ። የወጣሽው ነው አይደለ ሀሳቡ። ግን ተስማምቼ አይደለም የወጣሁት። ምን ማድረግ እንችል ነበር? አልስማማም ብዬ ብል ምን አመጣለሁ?
Already አይተላለፍ ማለት አልችልም ነው።
Already ቀረጻው ተደርጓል። እኔ እሱን ሊበል ምንድን ነው ይተላለፍ ይባል አይባል አላቅም። ግን እኔ የማውቀው ወዲያው complain እንዳለኝ፣ ቅሬታ እንዳለኝ ለእንዳልክ ደውዬ ነግሬዋለሁ።
እሱ መልስ ሰጠሽ በደንብ?
ምንድን ነው ያለኝ እሱ? ቢያንስ የተወሰነ ገንዘብ ጭማሪ እንዲያደርጉልሽ አናግራቸዋለሁ። እንዴት እንደውም እንዳልከው እንደዚህ እንድትሆኚ የ sales ከእነሷ አንዳ እንድትሆኚ ነው እኔ የምፈልገው፣ የተሻለ እድል እንድታገኝበት እንጂ ይሄን አይደለም ራሱ እኔ እንትን expect የማደርገው ሁሉ ብሎኛል። ግን ዞሮ ዞሮ እኔ ዝም ሲሉ ነው ራሱ የደወልኩት። ምንም እንዳልተፈጠረ ወር አለፈው። ዝም ሲሉ ደወልኩኝ። አሁን ሶስት አራቴ ምናምን ትላለች እንጂ እኔ ሶስት አራቴ አልደወልኩም። የመጀመሪያውን ደውያለሁ። ሁለተኛው ዙር ስደውል የእሷን ስልክ ያነሳችው partner ዋ ናት። ከዛ ከእሷ ጋር ነው ያወራነው። ከእሷ ጋር ያወራተኝ እንዴት ይሄን ታደርጋላችሁ? አሁን ተጠያቂነት እንዳይኖረው እዛ ጋር እነሱ የራሳቸውን system ተጠቅመዋል። እኔ ደግሞ አሁን ለምሳሌ ከዚህ በኋላ ስላለው እውቀቱ ይኖረኛል እንጂ ያኔ ማን አስገድዳት ምናምን አይባልም እኮ። ባቅ እኮ መብት የዛን ሰዓት ምን ማድረግ እንዳለብኝ ባቅ ኖሮ እንደዚህ አይነት ስህተት ውስጥ አልገባም። ዞሮ ዞሮ እኔ አሁን ምንድን ነው መጥተው መልስም ሰጡ መልስም አልሰጡ ምንም እንዳልተደረገልኝ እንዲያውቅ ነው በቃ ማለት ምንም እንዳይጠብቅ።
ሰው እንዲያውቅ ነው። Okay፣ አግኝተሻል ምናምን ቤት አላት ብሎ expect እያደረገ ያለ ሰው አለ።
እኔ ምንም ሰው ምንም ላይረዳኝ ይችላል፣ ምንም ላይደግፈኝ ይችላል። ግን ደግሞ ያ ነገር ውስጡ ቢሆን እኮ በጣም ብዙ ሰው ነው የተደሰተው በእኔ በጣም ብዙ ሰው፣ ምክንያቱም ያው የልጆች እናት ነኝ።
እውነት መስሎታ።
በራሴ የሆነ ድጋፍ ባገኝ፣ ገንዘብ ባገኝ፣ የራሴን ቢዝነስ ብጀምር ምናምን በጣም ደስተኛ የሆነው ህዝብ ይበልጣል እኮ። ግን ደስታቸውን ለማጥፋት አይደለም ይሄን የምለው፣ እውነቱ ግን መጥራት አለበት። እነሱ ተዘጋጅተው ነው የጠበቁኝ። እኔ ደግሞ በማላውቀው ነገር ውስጥ ነው የገባሁት። እነ እንዳልክም ቢሆኑ ለስራው አዲስ ላይሆኑ ይችላሉ። እኔ ግን ለሁሉም ነገር የዛን ሰዓት ላይ አዲስ ነበርኩኝ። በ5,000 ብር ተስማምቼ አይደለም የወጣሁት፣ ነግሬያቸዋለሁኝ ስም እንዳይሆንብኝ። Even በቃ የዛን ቀን ስትወጪ ለምን ሳልፈርም አልወጣም አቲም ነበር ወይ ያዘጋጁልኝ ነበረ። እዛ ጋር ማለት የፈለገ ነገር እንትን ባነሳ የዛን ሰዓት ምንም አይነት መልስ ሊሰጡኝ የማይችሉበት ሁኔታ ላይ ነው ያሉት። እንዳልኩ ነው ከኃላፊው ጋር አዎ አውርቻለሁ። 5,000 ብር ብሎኛል። ግን ያን 5,000 ብር ተቀብያለሁ ማለት ነው። እሺ ብዬ በወጣ ነበር። ግን የዛን ቀን ነግሬያቸዋለሁ። ስም እንዲሆንብኝ አልፈልግም። ደንግጫለሁ ራሱ። ምክንያቱም ሪል ስቴት የሚያህል ተቋም ነው። አንድ ቤት ሽያጭ ላይ ምን ያህል ገንዘብ እንደሚገኝ አውቃለሁ። 5,000 ብር ስባል ምንድን ነው የማስበው?
ልክ ነው።
ምንድን ነው የሚሰማኝ? ምንም እውቀቱ ባይኖረኝ እንኳን ዛሬ ቤት የሚደልሉ ሰዎች የሚያገኙትን ገንዘብ አውቃለሁ። ስለዚህ ድጋፍ እናደርጋለን ያሉት አላደረጉልኝም። በቃ በአጭር አማርኛ ይሄ ነው። እንደገና ደግሞ ያው እንደ እኔ የሚሰማኝ እንዳጭበረበሩኝ ነው። አሁን አደርጋለሁ ብለው አላደርግም የሚለው ሳይሆን እነሱ የእያንዳንዱ ነገር ለ system ኣቸው ተዘጋጅተው ነው። ለምን ከቀረጻው በፊት ይሄን አልነገሩኝም? ለምን deal እንድናደርግ በትክክለኛው መንገድ formal በሆነው መንገድ ለምን agreement አላዘጋጁ? ለ5,000ም እኮ agreement ያስፈልግሃል አይደለ? በምን ground ነው እኔ አሁን 5,000 ብር አንድ ቤት ነው የተሸጠው ብላኛለች። ሄጄ በምን ground ነው የምጠይቃት? እስቲ አልተሸጠም ብላ መካድም ትችላለች። 5,000ንም አይደለ? ምንም እኮ የሚያስተማምን ነገር የለው ነገሩ። እና አንዳንዴ ስታቅ ወይም ደግሞ እንደምታቅ ነገሮችን እንደምታቅ ሰው ሲገባው እንትን ሊልክ ይፈልጋል። አንተን ውሸታም፣ አንተን የሆነ ነገር። እኔ ያው እስካለመንኩኝ ድረስ ማንም ሰው ይሄ በሞራሌ የማይገባኝን ነገር እንዲያስተላልፍ አልፈልግም። አይደለ? ገብቷ እድሉን አልሰጠሁትም ያን ነገር እንዲሆንብኝ ወይም እንዲናገርብኝ እድሉን ስሰጥ ነው። ስለዚህ እኔ እርዱኝ ብዬ እስካልሄድኩ ድረስ የማይገባ ንግግርም አይገባኝም። ሲቀጥል አለማድረግም ይችላሉ። በቃ እና ይሄ ነው።
መልካም፣ እንግዲህ የሚሉትን እንሰማለን። ስህተቱ የቱ ጋር ነው ያለው የሚለውንም ነገር በደንብ የምንረዳ ይሆናል። እሺ ብለው እንግዲህ መጥተው መልስ ከሰጡ እሰየው ነው። ካልሆነም ደግሞ ያው መልስ አልሰጡም ብለን እናውጃለን ማለት ነው። እንደሱ ነው የምናደርገው። ስለመጣሽ ግን በጣም ከልብ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ። ያው እንትን ምንድን ነው ዝም ብዬ እንትን ማለት የምፈልገው ነገር ዝም ልል ነበረ ማለት በቃ እነሱ ዝም ብለው አይደለ። Even እኮ አሁን ያለፈው ታሪኬ ደግሞ እንደ አዲስ ሊነሳ ነው። አሁን ይሄ social media ላይ ጸጥ ብሎ ነው የተወሰነ ጊዜ ይራገብና እንደዚህ አይነት ነገሮች ሰውም ሰምተውት ምናምን እኔም ከነበርኩበት ስሜት አሁን ሰዎች ሰምተውታል ብዬ ሳስብ የተሰማኝ ስሜት አለ። ይሄ የያዝኩት የ personal ህይወቴ ወደ social media ሲወጣና በራስ ስትይዘው አንድ አይነት feeling የለውም እና ብዙ ሰው ሲደውልልኝ ሲያወራኝ አለቅስ ነበር። ስሜቴ በጣም ዝብርቅርቅ ያለ ነበረ ስለወጣው ብቻ። ማለት ወደ social media ሰው ሲወጣ ብዙ ነገር አብሮት እንደሚወጣ ያየሁበት ጊዜያቶች ነበሩና እሱ ትንሽ ረገብ ብሎልኝ ነበረ። ማለት ወደ ራሴም ተመልሼ በቃ ምንም አዲስ ነገር የለም፣ ይሄ የአንድ የህይወቴ ማለፍ የነበረበት ነገር ነው፣ በህይወቴ አልፏል ብዬ ነገሩን እንትን እንድል እንድቀበለው ያገገምኩበት ሰዓት ነበር። ግን ደግሞ ዝም እንዳልል እዛ ጋር ሰው የጠበቃቸው ነገሮች አሉ። ወጥቼ ደግሞ እንዳልናገር እንደ አዲስ ደግሞ ያ ታሪክ ሊነሳ ነው በሰዎች ዘንድ፣ ወደኋላ ደግሞ ተመልሶ እንደ አዲስ ሊነሳብኝ ነው ብዬም ፈርቼም ለመተውም አስቤ ነበረ። ግን አንዴ ወጥቻለሁኝ። ዞሮ ዞሮ አንዴ ነገሩ ወደ social media ወጥቷል። ስለዚህ በቃ ወጥቼ እውነቱን ደግሞ ህዝቡ ይወቅ ከሚል ነው ከሚል ነው እንጂ ይሄ ቀላል አይደለም።
ከሚል ነው አይ ልክ ነው እኮ፣ ሰው አግኝታለች ብሎ በብዙ ይጠብቃል። ተራው ነገር ቅድም አንቺ እንዳልሽው
ለእኔ ጥቅም እኮ ነው፣ ገብቶሃል። አልፌ እኮ ምናልባት ለሌላ ሰው ላይሆን ይችላል አይደል? እንትኑ ጥቅሙ ለራሴ ነው። ግን ዞሮ ዞሮ ያ የሚያመጣብህ ተጽዕኖ
እውነት ነው፣ እውነት ነው። አይ አልሽ እኮ ቅድም፣ ተራው ነገር እንኳን የልጆች አባት እንኳን የሚያደርገውን ነገር አቁሟል። በዚህ ምክንያት ወዲህ ወይ ያላገኘሽ ወዲህ ወይ
ወይ ደግሞ እንትን አልሆነብኝና የቅርቤ የምለው ሰው እሱ እንኳን ነገሩን እንዳይረዳ የተደረገ፣ የሩቁ ሰው ደግሞ ምን ያህል expect እንደሚያደርግ አስበው።
እውነት ነው።
ስለዚህ ለዛ ነው፣ ሌላ ምንም አሁን እኔ እርዳታው ምናምንም አይደለም፣ ከእነሱ እንደው ምንም አልፈልግም፣ ቢሆን እንኳን ምንም አልፈልግም። አሁን እንደግፋለን እንረዳለን ምናምን የሚሉ ሰዎች ካሉ እቀበላለሁ። ግን አላማዬ ይሄ አይደለም። በቃ አላማዬ ዋናው አላማ ግን አዎ በቃ ይሄንን።
ሰው ይወቅልኝ። እዛ ላይ የተወራው ነገር በሙሉ እና expect የተደረገው ቤት እንደተሰጠኝ፣ ትልቅ ገቢ እንዳገኘው የተደረገው ነገር ምንም አይደለም። የተደረገልኝ ነገር የለም፣ ያሳጣኝ ነገር አለ ነው ማህበረሰብ፣ ቤተሰብ፣ ወዳጅ ጓደኛ መካከል። እሱ ልክ ነው፣ ግልጽ መሆን አለበት። እሰየው፣ እነሱ የሚሉትንም ደግሞ እንስማ። በጣም ነው የማመሰግነው ቱቱ፣ ክበሪልኝ። መልሰን የምንገናኝ ይመስለኛል እንግዲህ እነሱ የሚሉትን ሰምተን። እናመሰግናለን።
በጣም አመሰግናለሁ።
እኔማ ስራዬ ነው የማደርገው።
በጣም አመሰግናለሁ።